ድሮ ድሮ አሜሪካ ሲባል እኔ ብቻ ሳልሆን ሁሉም ሰው ፎቅ በፎቅ የሆነች ከተማ፣ በቃ ፎቅ ብቻ አድርገን ነው የምንወስደው። የብዙ ሰዎች ጥያቄ ነው። ብዙ ሰዎችም ጠይቀውኛል። እኔ ራሴ ብዙ ሰዎች መጀመሪያ አሜሪካ ስገባ በቃ እንዴ አሜሪካ የት ነው አልደረስንም እንዴ አልኩ አለችኝ አንዷ እንደው። ምክንያቱም ብታየው ምንም ፎቅ የለም፣ ጫካ ነው። ፎቅ የተወሰነ ቦታ downtown ላይ ምናምን ከተማ ላይ ካልሆነ በስተቀር በብዛት መንደር ውስጥ ጫካ ነው። በቃ እንደዚህ እንደምታዩት ነው። እና የእግዚአብሔር አሰራር በጣም የሚገርም ነው። ያው እነሱም ሀገራቸውን በጫካ በደን ነው ከበው እንትን የሚሉት፣ ምክንያቱም summer ሲመጣ ሙቀቱን ስለማይችሉት በጣም በቃ በእንደዚህ አይነት ሁኔታ ነው ከተማው በሙሉ። በቃ የምትሄዱበት መንገድ ሁሉ ጫካ ነው፣ ዛፎች ናቸው የለመለሙ። Winter ላይ ሲመጡ እነዚህ አሁን ይረግፉና ጭራሮ ይሆናሉ። ልክ summer ላይ በቃ እንደዚህ አረንጓዴ ነው ከተማው፣ በጣም ያምራል። በየቦታው አረንጓዴ ነው። ስትሄዱ ጫካ ይበዛል፣ ወንዝ ይበዛል። በቃ ከከተማ ውስጥ ከአንዱ ሰፈር አንዱ ሰፈር እስከምትደርሱ ጫካና ወንዝ ነው የምታዩት። በብዛት ይበዛል። እና አንድ ጓደኛዬ ራሱ መጥቻለች ሳምንት 15 ቀን ባይ እንደዚህ ነው ባይ እንደዚህ ነው። ከዛ እህቴ ጋር ነበር የመጣሁት አለች። እህቴ አንቺ አሜሪካ ገና ነው እንዴ የምንሄደው አልኳት አለች። አረ የአሜሪካ ነው ምናምን፣ የአሜሪካ ጫካ አለ እንዴ ታዲያ ፎቅ በፎቅ አይደለ እንዴ ስላት ሳቀች እና ኒውዮርክ ይዛኝ ሄደች አለች። ኒውዮርክ እንግዲህ ያው እንደምታውቁት እንዳለ ህንፃ በህንፃ ነው። ስለዚህ እሱ ነው አሜሪካ የሚመስለን እኔንም ጨምሮ ማለት ነው። እኔም ራሱ የዚህ ግንዛቤ የለኝም ነበር ሳልመጣ በፊት። ከዛ ሳየው አሁን በቃ በጣም ደስ ይላል። እኔ ደግሞ በህይወቴ ተፈጥሮ ማድነቅ በጣም እወዳለሁ። እግዚአብሔር የሰራ ከምድራዊ ነገር ከፎቅ ከምናምን ይልቅ የእግዚአብሔርን ተፈጥሮ ማድነቅ በጣም እወዳለሁ። በቃ በጣም ደስ ይላል። ዛፉ፣ ጥላው፣ እንቅስቃሴው፣ በቃ ጸጥ ማለቱ፣ በቃ safety ው ሁሉ ነገር በጣም ደስ ይላል። የእግዚአብሔር ድንቅ ስራ ነው እና እግዚአብሔር ስሙ ይባረክ። ዛሬ ይህችን ቀን ደርሰው ይህንን ቀን ለማየት ያልታደሉ ብዙዎች አሉ። እኛ ደግሞ ታድለናል እና ይህችን ቀን ስላየን እግዚአብሔርን እጅግ አድርገን እናመሰግነዋለን። ቢሳካልንም ባይሳካልንም ቢሆንልንም ባይሆንልንም እግዚአብሔርን በባዶም በሙላትም እናመሰግነዋለን። ምክንያቱም እሱ ባዶ ሸለቆን ውሃ የሚሞላ ድንቅ አምላክ ነው። ባዶ ነገራችሁን በቃ ምንም የለኝም ብላ ሰማርያዊቷ ሴት እኮ ምንም የለኝም እኔና ልጄ በልተን የምንሞተው አንድ እፍኝ ዱቄት ነው ባለች ሰዓት ምን እንዳላት፣ ያለሽን ማድጋዎች ሁሉ ሰብስቢ፣ ከመንደር ከምን ሁሉ ይመስለኛል ሰብስባ ዘጠኙ ማድጋ ሞልቶ እስኪፈስ የለሽም እንዴ ስትባል ነው የቆመው። እና የነገን እኛ አናውቅም፣ የሚያውቅልን የፈጠረን አምላክ ብቻ ነው። ስለ ነገ አትጨነቅ፣ ለነገ ክፋቱ ራሱ ይበቃዋልና ነው የሚለው የእግዚአብሔር ቃል። ግን ስጋንንና ስጋችን ደግሞ ለምድራዊ ነገር ያስገድደናል፣ ለምናየው ማለት ነው። ለምናየው ነገር ስለሚያስገድደን በጣም ብዙ ጊዜ አርቀን ነው የምናየው። ለነገ ክፋቱ ይበቃዋል፣ ስለ ነገ እንዳታስብ ተብሎ በእግዚአብሔር ቃል ራሱ ተነግሮ ማስተዋላችን የት እንደሄደ አላውቅም፣ ከኔም ጭምር። በጣም ረጅም ርቀት ነው የምናስበው። አታስቡ፣ ማሰብ ጥሩ አይደለም ማለቴ አይደለም፣ ታውቃላችሁ። ግን እንደ እግዚአብሔር ፍቃድ ነው ሁሉም የሚሆነው። ሁሉ እንደ ጌታ ፍቃድ ነው የሚሆነው። እና ውዶቼ እግዚአብሔርን ማመስገን እንቻል። ለተሰጠን ቀን፣ ለዛች በእድሜያችን ላይ ለተጨመረች። ብዙዎች ያችን ቀን ማየት አቅቷቸው ሳይደርሱ ያለፉ ብዙዎች አሉ። ብዙዎች እንደተኙ የቀሩ አሉ። እኛን ግን እግዚአብሔር ይችን ቀን በእድሜያችን ላይ ስለጨመረ ጌታን እናመስግነው።
ቢሆንልንም ባይሆንልንም፣ ቢሳካልንም ባይሳካልንም እግዚአብሔር በባዶም ያኖራል፣ ይችላል እሱ። ብዙዎች እኮ በባዶ ሲኖሩ አይተናል። በስጋዊም በምድራዊም በመንፈሳዊም ነገር በባዶ ምንም ሳይኖራቸው ጌታን ብቻ አምነው የሚኖሩ በጣም ብዙዎች አይተናል። እኛም ደግሞ ያንን እድል ያንን ማስተዋል እግዚአብሔር አምላክ እንዲሰጠን መለመን አለብን። ማስተዋላችን እንዲመለስ። ማስተዋላችን ተነጥቀናል እኮ በዚህ ዘመን በጣም ማስተዋላችን ከኛ ጋር አይደለም። እግዚአብሔር እንዲረዳን ማስተዋላችን እንዲመለስ የእግዚአብሔርን ቃል ዕለት ዕለት እያነበብን ቃሉን መብላት አለብን። ቃሉን መብላት ደግሞ የቃሉ እውነት ስለሆነ ቃሉን ስንበላ ያ እውነት ውስጣችን ውስጥ ይገባል ማለት ነው። ውስጣችን ምንድን ነው የሚለው የእግዚአብሔር ቃል በዮሐንስ 1:14? ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ነው የሚለው። እውነት ነው የእግዚአብሔር ቃል። በቃ ቃልም ሥጋ ሆነ፣ ሥጋ ሆኖ መጥቷል። ጸጋና እውነትን ተሞልቶ በእኛ አድሯል። በሌላ ቦታ ደግሞ ጌታ ኢየሱስ ክርስቶስ ሲናገር እኔ ሕይወትም መንገድም እውነትም ነኝ አለ። ከእሱ ውጭ ምንም እውነት የለም። ከእሱ ውጭ ምንም ሕይወት የለም። ከእሱ ውጭ መንገድ የለም ማለት ነው። እውነትም መንገድም እኔ ነኝ። አሁን አንድ ሰው ተነስቶ እውነትም መንገድም እኔ ነኝ አይልም መቼም በድፍረት። የእግዚአብሔር ቃል ሲናገር ግን እውነትም መንገድም እኔ ነኝ። ስለዚህ ይሄ እውነትና መንገድ የሆነውን ጌታ በዚህ ባለቀ ዘመን እንያዘው ወገኖቼ። በቃ ጊዜው አልቋል። ኢየሱስ ሊመጣ በደጅ ነው። ጊዜው አልቋል ውዶቼ። ኢየሱስ ሊመጣ በደጅ ነው። መንቃት ይሆንልን። አናቅልለው ይሄንን ስም፣ ይሄን የተሰጠንን ከሞት ወደ ሕይወት የቀየረንን ጌታ ስም አናቅልለው፣ አክብደን እንያዘው። አቀለል ነው እኮ እኛ እንደ ቀላል ነው። ዛሬ ብዙ ሚሊዮን ብር አውጥተን ሕክምናችን ብንፈወስ ብር ስላለን እንደ ዳንን አድርገን እናስባለን። እግዚአብሔር ግን በነፃ 5 ሳንቲም ሳናወጣ ነው ሕይወትን የሰጠን። ይህን የሰጠንን ሕይወት አናቅልለው፣ በክብር እንያዘው። ማስተዋላችን ይመለስ። ዕለት ዕለት ወደ ጌታ እንጩህ። እግዚአብሔር አምላክ አብዝቶ ይባርካችሁ። ሁላችሁም ተባረኩ። ይህንን ተፈጥሮ የሰጠን አምላክም ስሙ ይባረክ።